السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም፣ እዝነት፣ በረከት፣ ረዴታው አይለያችሁ። በያላችሁበት ሰላማችሁ ይብዛ። ያለንበትም አገር ሰላም ይሁን፣ አገራችንም ሰላም ይሁን፣ እኛም ሰላም እንሁን። አላህ ሰላም ያሰማን። መጥፎ መጥፎ ነገር መስማት በዝቷል። ሙሲባው በዝቷል። ሙሲባው ተቃርቧል። ብሎ ብሎ አላህንና ረሱልን እየተሰደቡ እየተሳደቡ ፋሽን አድርጎታል። ብዙ አይነት ፋሽን አለ። ብዙ አይነት ፋሽን መጥተዋል። ብሎ ብሎ በአላህና በመለክተኛው ፋሽን ብሎ follow ለመሰብሰብ እንደዚህ ማድረጉ ይሄ የህይወት መጨረሻ ነው። ህይወቱ ሊያልቅ ህይወቱ ሊያልፍ የደረሰ ሰው ነው እንጂ፣ በህይወቱ የቆረጠ ሰው ነው እንጂ እንደዚህ አይነት ድርጊት እንደዚህ አይነት መስመር የጣሰ ማንኛውም ሰው አያደርግም። እቺ ምኗ ናት ሙስሊም የምትሏት? ምኗ ናት በሙስሊም የምትሰየመው? ምኗ ነው በሙስሊም የሚጠረጠረው? እንኳን ሙስሊም ክርስቲያንም እንደዚህ ባፉ አያራም። ብዙ አይነት ፋሽን አለ፣ ብዙ አይነት ነገር አለ። ሰው ብሎ ብሎ አላህ በፈጠረለት መጠዳጀት ትቶ በአፉ መጠዳዳት ጀመረ እንዴ? إنا لله وإنا إليه راجعون። እኔ ወላሂ በጣም ነው የገረመኝ፣ በጣም ነው የገረመኝ። በሳዑዲ አረቢያ ቁጭ ብላ ፍሪጅ ከፍታ እየበላች፣ መጅሊስ ገብታ እየተኛች፣ በሙስሊም ሀገር በተከበረው ሀገር በአንድ በኩል እየሳቀች በአንድ በኩል እየመለጣቻቸው እንዴት ተኝታ ታድራለች? ምን አይነት ስብዕና ያነሳት ናት እቺ ነጭ ቅማል? ኢንሻአላህ بإذن الله አሁን የእጇ ታገኛለች። እንደዚህ በአፏ የወጣው መልሼ እንዴት በመለሱት እንደምትል ይሆናል። ኢንሻአላህ بإذن الله በዚህ ሳምንት አላህ ያሳየናል። ይሄ እኮ የኛ የደካሞች ተሰደን መጥተን እዚህ ጋር እንደተዋረድን እዚህ ጋር የሰው ሀገር ነው ብሎ አፋችን በሁሉም ነገር ዝም ብለን እንደተቀመጥን ሳይሆን ይሄ ነገር እኮ እነሱም ቦታ ደርሷል። ይሄ እኮ እነሱም ቦታ ደርሷል። በእኛ ብቻ የሚቆም አይደለም። የዓለም ሙስሊም ነው፣ የዓለም መሪ ነው የሰደበችው። አላህን እየሰደበች፣ ረሱልን እየሰደበች፣ ሙስሊም እየሰደበች እቺ ሰው ናት ትባላለች እንዴ? ይሄ ሴጣን ኧረ ሴጣን የሚሸሻታል። እቺ ምኗ ነው ሰው የሚባለው? ይሄ ሰብአዊነት ያነሳት እኮ ናት። ድሮ ድሮ በቃ የተለመደ ለፉል ነበር እየተባለ እናት እየሰደበች፣ አባት እየሰደበች፣ ሀገር እየሰደበች፣ አሁን ድንበር አልፋ አላህና ረሱልን እየሰደበች እቺ ሰው ናት ትባላለች። إنا لله وإنا إليه راجعون። ይሄ እኮ علامة الساعة፣ ይሄ آخر الزمان እኮ ነው። ብዙ ብዙ ነገር መጥቷል እኮ አሁን የባሰ የባሰ እየመጣ ነው። እህት ወንድሞቼ በጣም ያስፈራል። ዱዓ እናድርግ፣ ዱዓ እናድርግ። ነገሩ በጣም ጠንቷል። አጋጉል ነገር እያየን ነው። አጋጉል ነገር እየሰማን ነው። إنا لله وإنا إليه راجعون። حبايبي እህት ወንድሞቼ አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። ለራሳችን፣ ለእጃችን፣ ለአይናችን፣ ለነፍስያችን አላህን እንፍራ። እሷ ስትሳደብ፣ እሷ መልስ ስትሰጥ እዛ ጋር የምትሳደቡ የአላህ ቃል፣ የረሱልን ቃል፣ የአላህ የሚል ዱዓ ያለው ሙሐመድ የሚል profile ያስቀምጣችሁ እንደዚህ አይነት ከተዋረደ ሰው ጋር፣ እንደዚህ ስነ ስርዓት ከሌለው ሰው ጋር፣ ሀያ የሚባል ነገር ከሌለው ሰው ጋር ምንስ ያጣጠፋችኋል? ምንስ ያሳድባችኋል? እንደዚህ አይነት ሰው block አድርጎ መውጣት ቦታ አለመድረስ ነው። እቺ ምን ሰው ናት ተብሎ ነው እሷ ጋር የሚደረሰው? እዛ ጋር እሱ የምትሳደበው የምትመላለሰው ከሙስሊም ጋር ነው። አሁን እኮ መሐመድ የሚል አላህ የሚል profile ያስቀምጠሻል ብላ እየተሳደበች ነው። እናንተስ ከእንደዚህ አይነት ሰው ከወረደ ሰው ምን ያስመልሳችኋል? አንድ ሁለት ለምን ትላላችሁ? ዲናችሁ ለምን ታሰድባላችሁ? እራሳችሁ ለምን ትሰደባላችሁ? እንደዚህ አይነት ሰው ለምን ይመጥናል? ለጓደኝነት ይመጥናል ወይ? ለሙሀባ ይመጥናል ወይ? ለምን በላችሁ ነው እናንተ እንትን የምትሉ? ኧረ ተው እህት ወንድሞቼ፣ ቆም ብለን እናስብ። አላህን እንፍራ። አላህ ይጠይቀናል። አላህ ፊት እናፍርበታለን። ቆም ብለን እናስብ። የሚጠቅመን የሚጎዳን ነገር ምንድን ነው ብለን እናስብ። ትንሽ አይደለንም፣ ትልቅ ሰው ነን። ብዙ ነገር እንለያለን። ጥሩ መጥፎ የሆነ እንለያለን። ተው፣ ጥሩ አይደለም። ተው፣ ሰው በጊዜው በወጣትነቱ በብዙ ነገር ያሳልፋል። ብቻ በመጥፎ ነገር በመጨፈር፣ በመደነስ፣ መጥፎ ቃል በማውራት በመስማት አይደለም። ብዙ ነገር አለ። በወጣትነት የሚያምር ነገር አለ። ከእንደዚህ አይነት ሰው ጋር ሂዶ እዛ ጋር አንድ ሁለት ማለት ምን ዋጋ አለው? እሷ አሁን እኮ ድንበር ያለፈችው እኮ በእናት በአባት በብሔር በሃይማኖት እያለች ነበር። አሁን አላህን ረሱልን አልፋ በቃ ሰው ዝም ሲላት እኮ በቃ የበለጠ ከፍ አለች። ሞቀባት እኮ ሞቀባት። እቺ ሴጣን ናት እንጂ ሰው አይደለችም። የሴጣን ቁራጭ እቺ ነጭ ቅማል እቺ አሁን ስንት ሰው ነው እንትን ያለችው? እቺ ያናግድሽ በአፋ ማትሞላ በአይን ማትገባ እቺ አሁን ሰው ናት ይባላል እንዴ? አላህ የስራዋን ይስጣት። አላህ የስራዋን ይስጣት። ኢንሻአላህ ኢንሻአላህ ቢኢዝኒላህ ነገ አላህ ያስደስተን። አልሐምዱሊላህ እንበል። ነገ የዋጋዋን አግኝታ ኢንሻአላህ እንደዚህ ተንበርክካ ስትለምን አላህ ያሳየን፣ አላህ ያሳየን። አላህ ሁሉም ነገር ያውቅበታል። የሚያስደርጋትም እሱ ነው። ይሰማታል፣ ያያታል። ወላሁ ሰሚዑን በሲር። ኢንሻአላህ ቢኢዝኒላህ ሀባይቢ ተው። የእሷው ኢንሻአላህ አሁን መስመር ይዛል። ኢንሻአላህ ሌላም ይመጣል። እኛና እዛ ጋር ሂደን አንግፋፋ፣ ለመጥፎ ነገር አንመልከት፣ ለመጥፎ ነገር እኛ ስበብ አንሁን። ሰው ሲሳደብ ትተን መውጣት። ሰው ሲሳደብ ለምንስ like እናደርጋለን? ለምንስ comment እንጠፋለን? ሰውየው ጥቅም የሚያገኘው comment ሲጣፍለት እዛ ጋር ቁጭ ብሎ የሚሰዳደቡት እዛን ጊዜ ገቢ አይደለም ወይ የሚያገኘው? ለሱ እኮ እየጠቀምነው ነው። እኛ እየተጎዳን እኮ ነው። ኧረ ቆም ብለን እናስብ። تعاونوا على البر والتقوى ولا تعاونوا على الإثم والعدوان። ሰው በጥሩ ነገር ነው የሚተባበረው፣ በመጥፎ ነገር አይተባበርም። አሁን እነሱ ሲሳደቡ ቁጭ ብሎ እነሱ የሚፈልጉት ሰው እይታ እንዲመጣላቸው፣ አንድ ሁለት ሁለት ሲባል ያቺ ልጅ እየተባለ ደጌ ምን ይዛ ትመጣለች እየተባለ subscribe ያደርጓቸዋል። የበለጠ እየፈላባቸው እየገነፈሉ ነው የሚመጡ። እንደዚህ መላሳቸው ረዥም የሆኑ አላህ መላሳቸው ይቁረጠው። ኢንሻአላህ አላህ ያሳየን በቅርቡ። እቺ የተናገረችዋ ኢንሻአላህ ነዳማ ይዟት እንደዚህ እየፈነጠቀች እንደዚህ እየሳቀች የተናገረችን ጠጠት ገብታ ነዳማ ገብታ አላህ ያሳየን ቢኢዝኒላህ። እቺ ልጅ አሁን የዩቱቧ የእንትን የቲክቶኳ በሽታ የተክተካትና ሁሉም account ኡ ተገኝቷል። ሁላችሁም በዩቱብ በእንትን በቲክቶክ ሂዳችሁ እንትን እንድትሉ እንዳም X እንድታረጉባት በተቻላችሁ አቅም ጥረት እንድታረጉ እንዲዘጋባት እስከምትያዝ ድረስ መያዙ አይቀርም። ቢኢዝኒላህ ቢኢዝኒላህ ማንም ዝም አይላትም። አላህ ዝም አይበላት። አረቦቹ ቦታ የደረሰ ነገር በቀላሉ አይደርስም። በባለፈ ምንድን ነው ከጣይፍ የሆነ ልጅ እንዴት ምንትን ብሎ ነው ወንድን እዚህ ጋር መጥተህ ከያዝከኝ ብሎ በንጋት አይደለም ይዞ ያመጡት። ቀልድ ነው ብሎ እየቀለድኩ ነው ብሎ ተጠጠተ። እሷ ምን እንደዚህ ጠጠት ገብታ ተነድማ እጄን እግሬን ብላ እንደዚህ ትውደቅ። አላህ ያሳየን በቅርቡ ኢንሻአላህ። አሁን የዩቱቧና የቲክቶኳ account አሳያችኋለሁ። እናንተ በተቻላችሁ አቅም ጠፍታችሁ ገብታችሁ እንትን search አድርጋችሁ ገብታችሁ በተቻላችሁ አቅም X ማድረግ ነው ማመልከት፣ ዩቱቧ እንዲዘጋ ማለት ነው። አላህ ይዝጋት፣ አላህ አይሞሯ ይዝጋው ኢንሻአላህ። እንዳቃጠለችን አላህ ያቃጠላት። ኧረ በዚህ ሰሞን በዙ፣ ኧረ በዙ። እንደዚህ አይነት ሰው ምን ሂዳያ ይስጣቸው ይባላል። አላህ ሂዳያ ይስጣቸው ይባላል። እንደዚህ አይነት ሰው ኧረ አላህ ከዓለም ያንሳቸው። አድወላህ አድወል ኢስላም የእኛም ጠላት ናቸው፣ የሙስሊምም ጠላት ናቸው። ኧረ የአላህም ጠላት ናቸው። እንደዚህ አይነት ነገር ለአገርም ለዓለምም በሽታ ናቸው። ሙስሊም ናቸውም አይባልም፣ ሰው ናቸውም አይባልም። ይሄ ፍጡር ናቸው ሊባል ራሱ ያጠራጥራል። በፍጡራን የማይጠበቅ ነገር ሰውን የሚያቆስል የሰው ቀልብ የሚሰብር እንደዚህ አይነት ሰው በሱ ምኑ ሰው ይባላል? እኔ ወላሂ በጣም ነው የተናድ በዚህ ሰሞን የሚያስደስት ነገር የለም። በዛ፣ አሁንማ በዛ። ለሐውለ ወላ ቁወተ ኢላ ቢላህ። ይሄን የቲክቶክ ኢሜይልዋ ነው። አላህ ይተክትካት። ይሄ ቲክቶክ አላህ ያንሳው። ይሄ ቲክቶክ ከመጣ መን ሰላም መጥቷል።
ትንሹም ትልቁም ሙስሊሙም ክርስቲያኑም እያበላሸ ነው። ይሄ ቲክቶክ ኢሜይሏ ነው። አሁን የዩቱቧ ይሰጣችኋለሁ። ይሄ የዩቱብ ኢሜይሏ ነው። የዩቱብ አያችሁት? ነጃት ወሎ፣ እቺ ወሎን ትወክላለች። እቺ ምኗን ወሎ የሚባለው የወሎ ጡስ የወጣች ይህ ወሎን አሰዳቢ ስብዕና ያለ ወሎ አሰዳቢ፣ ስንት ባለጌ ስንት ጨዋ በአንድ ባለጌ ስም ይጠራል። ምኗ ነው ባለጌ? ምኗ ነው ወሎ? 5000 ሰብስባለች። አስሩ ተሳድባ አስሩን አዋርዳ አላህ ያዋርዳት። ኢንሻአላህ አሁንም ትዋረዳለች በቅርቡ ቢኢዝኒላህ። እስቲ እቺ ናት ሙስሊም ናት ብላችሁ የምታስቧት ምኗ ነው ሙስሊም? ምኗ ሙስሊም ይገልጣል? እቺ ነጭ ቅማል አላህ ያዋርዳት ኢንሻአላህ። ኧረ ወላሂ እንደዚህ እንደ ዘንድሮ ተናድጄ አላቅም፣ ለሰውም ተሳድቤ አላቅም። አንዳንድ ሙሲባዎች የሌለ መላሰኛ ያደርጋሉ፣ የሌለ በሽታ ያመጣሉ። ኧረ አላህ በሽታ ይፍጠርባቸው፣ በራሳቸው ሀጃ ይግቡ ኢንሻአላህ። አንድ ሰው ቢሰደብ እሺ፣ ሁለት ሰው ቢሰደብ እሺ፣ ሙስሊም ተሰድቦ ቢተው እሺ፣ የአላህን የረሱልን ክብር መስደብ ማዋረድ ምን ይሉታል? ምን አይነት ንቀት ይሉታል? እቺ አሁን ሙስሊም ናት ብላችሁ ምኗ ነው ሙስሊም ነጃት? እኛም አሁን እኮ ኢሞ እየከፈትን፣ ዋትሳፕ እየከፈትን፣ ዩቱብ እየከፈትን ወንዱ በሴት ስም ሴቱ በወንድ ስም፣ ጀማል የሚባለው ሙንተሃ፣ ሙንተሃ የሚባለው ጀማል፣ ወንዱ በሴት ሴቱ በወንድ እየቀየረ እንደዚህ እንትን ይላል። አሁን እቺ አሁን ነጃት ብለዋለች እንጂ ምኗ ነው ነጃት? ምኗ ነው ነጃት? እቺ ነጃትን ትገልጣለች። እንደዚህ አይነት ሰው ነው ነጃት የሚባለው። ላ የንጀሃ ረበል ዓለሚን። ኢንሻአላህ ኢንሻአላህ አላህ ያሳየናል ቢኢዝኒላህ።